ዓለም ጉዷን በተለያየ መልኩ በጉያዋ ተሸክማለች። እያደር የሚሰማው ጉድ ከፊሉ ወቸ ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳይሰማ ያስብላል። አህዱ የሚያስገርሙ ጉድ የሚያስብሉ ጉዳዮች ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ የጉድ ዓለም አለ ሲል ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃድንቅ ጉዳዮችንም ከ UPI.com እና Oddity Central ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትን ጉዳዮችንም እንነግራቸዋለን። እመቤት ሲሳይ አሰናድተዋለች። አቤል ደጀኔ አቀርበዋለሁ። ትልቅ የብር መጠን በአንድ የብር ኖት ላይ እስከ ስንት የሚታተም ይመስላችኋል? 10፣ 20 ወይስ 1000? ዛሬ የምንነግራችሁ ጉዳይ ግን ከዚህ ይለያል። የሀገሪቱ ገንዘብ የመግዛት አቅም ወረደ ሲባል ሰምታችሁም ይሆን? ይህን ያህል ብር ገባ ሲባል ሰምታችሁ ለምን ወረደ ብላችሁ እንደምትጠይቁም አልጠራጠርም። በዚህ ረገድ በአግራሞት እጅን ባፍ የሚያስጭን ጉዳይ እንንገራችሁ። የሮበርት ሙጋቤ መንግስት ወደ ስልጣን ሲመጣ በነጮቹ የተያዙትን ሰፋፊ የአገሪቷን መሬቶች ከእጃቸው እየቀማ ወደ ጥቁሮቹ መመለስና ነጮችን ከሀገሪቱ ማስወጣቱን ተያያዘው። በዚህም የተነሳ የተቆጡት ነጮች በሀገሪቷ ላይ ቁጣን በማዕቀቦች መግለጽ ጀመሩ። በዚህም ምርት ሲሰጡ የነበሩት እርሻዎች እንደተፈለገው ምርት ባለመስጠታቸው መሬቱ ማዳበሪያ ፈላጊ መሆን ይጀምራል። ታዲያ ይህ ሲሆን ገበያውን በደንብ ያላጤኑት የሀገሪቱ የምጣኔ ሀብት ባለሙያዎች የመገበያ ገንዘብ እንዲቀየር ያመነጩት ሀሳብ ተግባራዊ ተደርጎ ገንዘቡ ተቀይሮ ወደ ገበያው በገፍ መግባት ሲጀምር የዶላር ዋጋም እየተሰቀለ ሄደ። አንድ የአሜሪካ ዶላር 34,000 የዚምባብዌ ዚግ ይሸጣል። ይህ በመሆኑ ዜጎች ብዙ ብሮችን ከዕቃቸው በላይ በፌስታል፣ በማዳበሪያና በጋሪ እንዲሸከሙ ምክንያት ሆነ። የዚምባብዌ ነጋዴዎች ከዕቃቸው በላይ የሚገዙበት ገንዘብ የክብደት መጠን ይበልጣል። መንግስትም ከፍተኛ ገንዘብ ያለው የብር ኖት ማተም የጀመረና እስከ 100 ትሪሊየን የብር ኖት ለማተም ተገደደ። አሁንም የቀጠለው የብር ውድቀት ለማሻሻል ያግዛል የተባለ አንድ እርምጃ በቅርቡ ተደርጓል። ይህም በወርቅ የተሰራ የመገበያ ገንዘብ ወደ ገበያ ማስገባት ነው። ነገር ግን ዚምባብዌ አሁንም ገንዘቧ እንደወረደ ነው። በሀገሪቷ ውስጥ ሌቦች በጋሪ የተጫነ ገንዘብ ሲያገኙ ገንዘቡን ገልብጠው ጋሪውን ይወስዳሉ። ለምን ካላችሁ ደግሞ ጋሪው የተሸከመው ገንዘብ ጋሪውን እንኳን መግዛት የማይችል በመሆኑ ነው። ወደ ሌላ ድንቅ ነገር እንውሰዳችሁ። በምድራችን ላይ 62 ስኩዌር ኪሎ ሜትር ብቻ የምትሰፋ፣ አንድ ሰው ከሀገሪቷ አንድ ጫፍ ወደ ሌላኛው ጫፍ ማለትም ከሰሜን ወደ ደቡብ ወይም ከምስራቅ ወደ ምዕራብ ልጓዝ ቢል መላ ሀገሪቷን በ5 ሰዓታት ውስጥ ብቻ ተጉዞ ይጨርሳል። ይቺ ሀገር ሊክተንሽታይን ትባላለች። ይቺ ሀገር 176,000 ዶላር ዓመታዊ የነፍስ ወከፍ ገቢ መጠን ያላት ሲሆን 30% የሚሆኑ ዜጎቿ ደግሞ ሚሊዮነሮች ናቸው። አጠቃላይ የህዝብ ብዛቷ 38,000 ብቻ ነው። በዚህ ሚጢጥዬ ሀገር ውስጥ የዓለም ከ20% ሰው ሰራሽ ጥርስ፣ 15% የጥርስ ሕክምና ማሽኖች ይመረታሉ። ከአዲስ አበባ ከተማ የምታንሰው አውሮፓዊቷ ሊክተንስታይን የዓለም ስድስተኛዋ፣ የአውሮፓ ደግሞ አራተኛዋ ትንሽዬ ሀገር ናት። ሀገሪቷ ላለፉት 27 ዓመታት ምንም አይነት የግድያ ወንጀል ያልተመዘገበባት፣ ሌብነት የሌለባት ስትሆን የዚች ሀገር ዜጋ ለመሆን በትንሹ 30 ዓመት በሀገሪቷ ውስጥ እንዲኖር የምትጠይቅም ናት። ሊክተንሽታይን ምንም አይነት መገበያ ገንዘብ የላትም። የአውሮፕላን ማረፊያም ሆነ የመከላከያ ሰራዊት የላትም። ነገር ግን ያላት የምጣኔ ሀብት ጥንካሬዋ ወደ ሀገሪቷ የሚገቡትን ዜጎች መርጦ እስከ መቀበል አድርሷታል። ዓለማችን ሀብታሞችና ባለጠጎች ካልሆኑ በቀር ሌላ ዜጋዋ ለመሆን በሯን እንዲያንኳኳባት አትፈልግም። አንዲት በጣም ቆጣቢ የሆነች ሴት በቀን 1.4 ዶላር ብቻ ለምግብ በማውጣት ሶስት ቤቶች ገዝታለች። የ37 ዓመቷ የሪል ስቴት ወኪል ሳኪ ቲሞጋሚ ለምግብ፣ ለልብስና ራስን ለመንከባከብ በተቻለ መጠን ትንሽ ገንዘብ በማውጣት የጃፓኗ በጣም ቆጣቢ ሴት በመባል ታውቃለች።
ላለፉት 15 ዓመታትም የሳኪ ቶሞጋሚ ዋነኛ መፈክር የማይሸጥ ነገር በፍጹም አይግዙ የሚል ሲሆን፣ ሶስት ቤቶችን ለመግዛት የሚያስችል በቂ ገንዘብ ለማጠራቀምና ገና በ19 ዓመቷ ጀምራ ለራሷ ያስቀመጠችውን ግብ ነው አሁን ላይ በ37 ዓመቷ ያሳካችው። መጀመሪያ አዲስ ልብስ መግዛቷን አቁማ ከቤተሰብና ከጓደኞቿ የተላከላትን መቀበልና ቀድሞ የነበራትን ልብስ በተሻለ ሁኔታ በመያዝ መጠቀምን ያዘች። ከዚያም የምግብ ወጪዎቿን ቀነሰች። ርካሽ ምግቦችንም ተመገበች። ከ8 ዓመት የቁጠባ ኑሮ በኋላ የመጀመሪያ ቤቷን የገዛችው ታሞጋሚ በስተ መጨረሻም ሶስት ቤቶችን በመግዛት ህልሟን እውን ማድረግ ችላለች። በረከቷ ይደርብን እንል ይሆን? በደቡብ ኮሪያ ሲኡል ውስጥ የዳቦ መጋገሪያና ካፌ ባለቤት የሆነችው የ52 ዓመቷ ሊዮ ጆንግ በሚያስደንቅ የወጣትነት ቁመናና የአለባበስ ዘይቤዋ ገና በሃያዎቹ አጋማሽ ዕድሜዋ ላይ የምትገኝ አስመስሏት እሷን ለመመልከት በሚሄዱ ሰዎች ካፌዋ እየታወቀላት ይገኛል። በጋንግናም ሲኦል የሚገኘው የለንደን ባጌል ሙዚየም ካፌ ቀድሞውኑም በጣፋጭ ኬኮቹና በመስተንግዶቹ ዝነኛ ነበር። ከቅርብ ጊዜ ወዲህ ግን በ52 ዓመት ባለቤቲቱ ምክንያት የበለጠ ትኩረትን ያገኘ ሆኗል። የ52 ዓመቷ ሴት በቄንጧና ባለባበሷ የ5 ዓመት ባለዕድሜ ወጣት መስላ ትታያለች። በዚህም የተነሳ የሊ ሃዮ ጆንግ ዕድሜ በደቡብ ኮሪያ መነጋገሪያ ርዕስ ሆኗል። ሰዎች እንዲህ አይነት የወጣትነት ገጽታን እንዴት እንደጠበቀችው ራሳቸውን ጠይቀው መልስ አላገኙም። አንዳንዶች ግን የአለባበስ ዘይቤዋና ቀጠን ያለ የሰውነት አካሏ ናቸው ወጣት ያስመሰሏት ይላሉ። ውድ ቤተሰቦቻችን፣ ጉድ ያስብላሉ ያልናቸው የጉድ ዓለም መሰናዷችን እነዚህን ይመስሉ ነበር። ሳምንት ሌሎች ዓለምን ጉድ ያሰኙ ጉዳዮችን ይዘን እንገኛለን። መልካም ሳምንት።